ንቃተ ህግ። ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቢ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ሳምንታዊው ንቃተ ህግ ዝግጅታችን መደመጡን ጀምሯል። በዛሬው ጉዳያችን ሁለት ርዕሶችን ይዘን ቀርበናል። አንደኛው የአካል ጉዳተኞች የስራ ቅጥር መብት በኢትዮጵያ ምን ይመስላል የሚለውን ጉዳይና የአስቸኳይ ጊዜ አዋጅን በተመለከተ ይሆናል። እንዲሁም ደግሞ የህግ ጉዳይ አጫጭር ዜናዎችንም አዘጋጅተንላችኋል። የፕሮግራሙ አዘጋጅና አቅራቢ ቢታንያ ኃይሌና ዘር ያዕቆብ ያዕቆብ ነን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። ቀዳሚ የምናደርገው የህግ ጉዳይ ዜናዎችን ነው። እሱን እናደምጥና ተመልሰን እንገናኛለን።
በቆሎ ገዝቶ ለመላክ 280 ሺህ ብር የተቀበለው ግለሰብ በፈጸመው የእምነት ማጉደል ወንጀል በእስራት ተቀጣ። በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 671 ህዝባር 1ን በመተላለፍ ተከሳሽ ይበቃል መከተ ሙሴ በፈጸመው የእምነት ማጉደል ወንጀል ተከሶ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አራተኛ ወንጀል ችሎት ቀርቧል። ነሐሴ 5 2010 ዓ.ም በግምት ከቀኑ 6 ሰዓት ሲሆን ተከሳሽ ተገቢ ያልሆነ ብልጽግናን ለማግኘት በማሰብ በአራዳ ክፍለ ከተማ ወረዳ 3 ክልል ልዩ ስሙ አራት መንታ የኢትዮጵያ ንግድ ባንክ አካባቢ የግል ተበዳይ አቶ ደሳለኝ ካሴ የተባለው ከሚዛን ቴፒ በቆሎ ገዝቶ እንዲልክለት መጀመሪያ በዚህ ዕለት ለተከሳሽ 180 ሺህ ብር የሰጠው ሲሆን ከዛም በመቀጠል ነሐሴ 12 2010 ዓ.ም 40 ሺህ ብር እንዲሁም ነሐሴ 21 20 ሺህ ብር በድምሩ 100 ሺህ ብር በስሙ በተከፈተ የባንክ ሂሳብ ቁጥር 1126376913 በሆነው የላከለት ሲሆን በአጠቃላይ 280 ሺህ ብር ተሰጥቶት ለተባለው አገልግሎት ሳያውልና በቆሎውን ገዝቶ ሳይልክ የቀረ ወይም የተሰጠውን ገንዘብ ለመመለስ ያልቻለ በመሆኑ በፈጸመው የእምነት ማጉደል ወንጀል ተከሷል። ፍርድ ቤቱ ተከሳሽ በተከሰሰበት የወንጀል ድንጋጌ ጥፋተኛ ነው ብሎ ጥቅምት 12 ቀን 2014 ዓ.ም በዋለው ችሎት የካንሰር ታማሚና የቀድሞ ባህሪው መልካም በመሆኑ ሁለት ማቅለያዎችን በመያዝ በ3 ወር ቀላል እስራት እንዲቀጣ ውሳኔ አስተላልፏል። ሶስት የውንብድና ወንጀሎችን የፈጸመው ግለሰብ የ20 ዓመት ጽኑ እስራት ተፈርዶበታል። በአራዳ ክፍለ ከተማ ወረዳ 6 ልዩ ቦታው ራስ መኮንን ድልድይ አካባቢ ተከሳሽ ደስታ ንጉሴ ግዳይ ተገቢ ያልሆነ ብልጽግናን ለማግኘት ወይም ለሌላ ሰው ለማስገኘት አስቦ ጥር 26 2012 ዓ.ም በግምት ምሽት 2 ሰዓት ተኩል ሲሆን የግል ተበዳይ ሄኖክ ደረጀ የተባለውን ያልተያዙት ሁለት ተጠርጣሪዎች በጩቤ በማስፈራራትና የተለያየ የሰውነት ክፍሉን በመደብደብ ይዞት የነበረውን ሳምሰንግ A10 5 መልኩ ጥቁር የዋጋ ግምቱ 5500 ብር የሚያወጣ ሞባይል ሲወሰድበት ተከሳሽ ደግሞ ከተጠርጣሪዎች ጋር አባሪ በመሆን የግል ተበዳይን አንገቱን፣ ፊቱንና የተለያየ ሰውነት ክፍሉን በእርግጫ የመታው በመሆኑ በዋና ወንጀል አድራጊነት ተካፋይ በመሆን በፈጸመው ከባድ ውንብድና ወንጀል በ1996 ዓ.ም የወጣውን የወንጀለኛ ሕግ አንቀጽ 32 ህዝባር 1 ህዝባር ሀ እና 671 ህዝባር 1 ለን በመተላለፉ በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ወንጀል ችሎት ተከሷል። ተከሳሽ ከሌሎች ካልተያዙ ሁለት ተጠርጣሪዎች ጋር አባሪ ተባባሪ በመሆን ከላይ በአንደኛ ክስ በተጠቀሰው ጊዜና ቦታ የወንጀለኛ ሕግ አንቀጽ 32 ህዝባር 1 ሀ እና 671 ህዝባር 1 ለን በመተላለፍ ያልተያዙ ሁለት ተጠርጣሪዎች ጋር በመሆን ሄኖክ ደረጀ የተባለውን አንደኛ ምስክር ፊቱን፣ አንገቱንና ጎኑን እንዲሁም የተለያዩ የሰውነት ክፍሉን በመደብደብና በጩቤ በማስፈራራት ንብረትነቱ የግል ተበዳይ ወይዘሪት ዳግማዊት ቴዎድሮስ የሆነውንና በጊዜያዊነት ሄኖክ ደረጀ ይዞት የነበረውን ሳምሰንግ G1 የዋጋ ግምቱ 2000 ብር የሆነውን ሞባይል ሲቀሙት ተከሳሽ ደግሞ ከተጠርጣሪዎች ጋር አባሪ በመሆን አንገቱንና ፊቱን፣ ጎኑን እንዲሁም የተለያዩ የሰውነት ክፍሎቹን በእርግጫ በመምታቱ በዋና ወንጀል አድራጊነት ተካፋይ በመሆኑ በፈጸመው ከባድ ውንብድና ወንጀል ሁለተኛ ክስ ተመስርቶበታል። በሶስተኛ ክስ ደግሞ የወንጀል ሕግ አንቀጽ 32 ህዝባር 1 ሀ እና 672 ህዝባር 1 ለስር የተመለከተውን በመተላለፍ ከሌሎች ካልተያዙ ሁለት ተጠርጣሪዎች ጋር ተባባሪ በመሆን ከላይ አንደኛ ክስ ላይ በተጠቀሰው ጊዜና ቦታ የግል ተበዳይ ናትናኤል ከፍ ያለውን ያልተያዙ ተጠርጣሪዎች በጩቤ በማስፈራራትና በመደብደብ ማርኩ ኤልጂ የሆነ የዋጋ ግምቱ 4500 ብር የሚያወጣውን ስልክ ቀምተው ሲወስዱበት ተከሳሽ ደግሞ አባሪ በመሆን በግራና በቀኝ በኩል አንገቱ ላይም በመደጋገም በእርግጫ የመታው በመሆኑ በዋና ወንጀል አድራጊነት አቃቤ ሕግ ክስ መስርቶበታል። ተከሳሽ ወንጀሉን መፈጸሙን አቃቤ ሕግ ባቀረበው የሰውና የሰነድ ማስረጃ በመረጋገጡ ፍርድ ቤት ጥፋተኛ ነው ብሎ ወንጀሉን የፈጸመው በጋራ በመሆኑ አንድ ማክበጃና የቀረበበት የወንጀል ሪከርድ ባለመኖሩ አንድ ማቅለያ በመያዝ ጥቅምት 10 2014 ዓ.ም በዋለው ችሎት በ20 ዓመት ጽኑ እስራት ቀጥቶታል።
አሁን ደግሞ በተከታይነት ወደ እናንተ የምናደርሰው የአካል ጉዳተኞች የስራ ቅጥር መብት በኢትዮጵያ ምን ይመስላል የሚለውን ጉዳይ ነው። ቢታንያ ኃይሌ ከአቃቤ ሕግ አበበ ጌታሁን ጋር ቆይታ አድርጌበታለሁኝ። ተከታተሉን ዘንድ ጋብዣለሁ። ንቃተ ሕግን እያደመጣችሁ ትገኛላችሁ። የተከበራችሁ አድማጮቻችን፣ ዛሬ በዋናነት ልንመለከት የወደድነው ጉዳይ የአካል ጉዳተኞች የስራ ቅጥር መብት በኢትዮጵያ ምን ይመስላል የሚለውን ጉዳይ ነው። ከአቃቤ ሕግ አበበ ጌታሁን ጋር በዚህ ጉዳይ ላይ ቆይታ እናደርጋለን። አቶ አበበ እንኳን ደህና መጡ። በቅድሚያ
እሺ፣ እንኳን ደህና ቆያችሁኝ።
የአካል ጉዳተኛ የሚባለው ሰው ምን አይነት ጉዳት ሲደርስበት ነው ይህንን ስያሜ የሚያገኘው ከሚለው እንጀምር።
አካል ጉዳተኛ የሚለው እንግዲህ እንደ አጠቃላይ ዝም ብሎ ጠቅለል ባለ ሁኔታ በማህበረሰቡ ዘንድ ትርጉም ሲሰጠው የእጅ ወይ የእግር እንዲሁም ደግሞ የአይን ወይም ደግሞ የጆሮ አለመስማት እነዚህ ላይ የሚደርሱ ጉዳቶችን ብቻ የተወሰኑትን ውስንነት ወይም ለመራመድ፣ ለመንቀሳቀስ፣ ለመስማት፣ ለማየት እንደዚህ አይነት እክሎች ሲያጋጥመው የአካል ጉዳት እንደሆነ በሚል ማህበረሰቡ ጠቅለል ያለ ትርጉም ይሰጠዋል። ነገር ግን እንግዲህ በእኛ በህጋችን በእርግጥ ይሄ ነው ተብሎ አካል ጉዳተኞችን የሚመለከት specific የሆነ ትርጉም ባይሰጠውም ግን በዚህ የስራ ስምሪትን በተመለከተ ያንን መብት ለማስከበር በወጣ አዋጅ ላይ የራሱ የሆነ ትርጉም ሰጥቶታል። ከዛ በፊት ግን በዓለም አቀፍ ደረጃም ራሱ አካል ጉዳተኛ ማለት ምን ማለት ነው ኮንቬንሽን አለ። በ1981 አካባቢ የወጣ የአካል ጉዳተኞችን ኮንቬንሽን በተመለከተ ከስራ ስምሪትም እንዲሁም ከሌሎች መብቶች ጋር በተገናኘ ሊገዛ የሚችል የወጣ ኮንቬንሽን አለ። እንዲሁም ደግሞ የአፍሪካም ደግሞ በ1981 ላይ ያወጣችው ኮንቬንሽን ኑሮ አሁን ደግሞ በቅርቡ ፕሮቶኮል አጽድቃለች። እዛ ፕሮቶኮል ላይም እየተሰጠው ትርጉም አለ ማለት ነው። ስለዚህ ከዛ ያንን መነሻ በማድረግ መምጣት እንችላለን። በዓለም አቀፍ ደረጃ እንግዲህ አካል ጉዳተኞች ቻርተር ትርጉም ሲሰጥ ምንድን ነው ያለው? የአካል ወይም ደግሞ የአእምሮ ሰላም፣ የስሜት ህዋሳት ጉዳት ምክንያት professional ስራውን ወይም ደግሞ መደበኛ ስራን ለመስራት የተገደበ ወይም ደግሞ በአካል ጉዳቱ ምክንያት ማህበራዊ ወይም ባህላዊ ተግባራትን ለማከናወን የተገደበ ሰው ነው በሚል ትርጉም ሰጥቶታል ማለት ነው። እዚህ ላይ እንግዲህ የሰጠው ከስሜት የእግር ወይ የእጅ ምናምን ጉዳት ብቻ ሳይሆን ስሜትም የአእምሮ ላይም የተራሰ መቃወስም እንዲሁም ደግሞ specific አድርጎት ምንድነው ከስራ ስምሪት ጋር መድሎ የደረሰበት ማንኛውም ሰው እንደ አካል ጉዳት አድርጎ ያስቀመጠበት ሁኔታ አለ ማለት ነው። በዚህ ላይ ምንድነው ለምሳሌ ከአእምሮ ጋር በተገናኘ ጤንነት የሌለውን እንደ አካል ጉዳት አድርጎ የሚወስድበት ሁኔታ ማለት ነው። ከዛም ውጭ ለምሳሌ በአሜሪካን በምንም ስንመለከት ለምሳሌ በጣም ከኤችአይቪ በሽታ ጋር እንዲሁም ደግሞ ቋሚ የሆነ በሽታዎች የያዛቸውን በሙሉ እንደ አካል ጉዳት የሚወስድበት ሁኔታ አለ ማለት ነው። ከምን ጋር? ከስራ ስምሪት ጋር በተገናኘ መድሎ ስለሚኖር ያንን መሰረት በማድረግ ትርጉም ሰጥቶታል ማለት ነው። በእኛ ደግሞ እንግዲህ በኢትዮጵያ በአዋጅ ቁጥር 568/2000 ላይ እንደተቀመጠው አካል ጉዳተኛ ማለት ብሎ በደረሰበት የአካል የአእምሮ ወይም ደግሞ የስሜት ህዋሳት ጉዳትን ተከትሎ የሚመጣ ኢኮኖሚያዊ፣ ማህበራዊ ወይም ደግሞ የባህላዊ መድሎን ሳቢያ የስራ ስምሪት እኩል እድል ተጠቃሚ ያለመሆን ነው በሚል ትርጉም ሰጥቶታል ማለት ነው። እዚህ ላይ ምንድነው በማህበረሰቡ በኢኮኖሚም እንዲሁም ደግሞ ሌሎች ከባህላዊ መድሎ ጋር በተገናኘ የስራ ስምሪት እኩል መብት ሳያገኝ በቀረ ሰዓት ያ ሰው የአካል ጉዳት አለበት። ያ እንግዲህ የአካል ጉዳቱ በምንድነው? በአእምሮ ችግር ሊሆን ይችላል፣ በአካሉ ጉዳት ሊሆን ይችላል። ያንን መሰረት መነሻ በማድረግ ኢኮኖሚያዊ፣ ባህላዊና ሌሎችም መድሎ ሲደርስበት እንዲሁም ስራ ስምሪትን ለማግኘት ወይም ለመቀጠር እንደዚህ አይነት ነገሮች ሲያጋጥሙት የአካል ጉዳት ብሎ ትርጉም ሰጥቶታል ማለት ነው። በአዋጁ ላይ በአንቀጽ 2 ላይ በግልጽ የተቀመጠበት ሁኔታ አለ ማለት ነው። ይሄ ነው እንደ አጠቃላይ ከትርጉሙ ስንነሳ ማለት ነው።
መልካም። የአካል ጉዳተኞች የስራ ቅጥር ሁኔታና መብትን እንመልከተው።
ይህ አዋጅ በ2000 የወጣው የ568 አዋጅ more እንግዲህ ሊወጣበት የቻለውን በተለይ በአካል ጉዳተኞች የስራ ቅጥር በተለይ የግል ድርጅቶች በሆኑ አልፎ አልፎም ደግሞ በመንግስት መስሪያ ቤቶች ላይ ከፍተኛ የሆነ መድሎ ሲያጋጥም ስራ መስራት ስለማይችል እንደዚህ ማድረግ ስለማይችል አንቀጥርም፣ እንዲሁም ደግሞ የሚያገል የቅጥር ሁኔታ የሚወጣበት ሁኔታዎች በብዛት በርካታ ስለነበሩ ከዚያም በተጨማሪ ደግሞ ኢትዮጵያም ዓለም አቀፍ ሕጎችን ተቀብላ የተስማማችበትም ስለሆነ ኮንቬንሽኑም ደግሞ ይህንን ስለሚያስገድድ ይህም ደግሞ አካል የኢትዮጵያም የሕግ አካል በመሆኑ ስለተቀበለችውም ስላጸደቀችውም ያንን መሰረት በማድረግ ሕግ ሊወጣ ችሏል ማለት ነው። ስለዚህ እንግዲህ በኢትዮጵያ እንደምናየው በባህል ደረጃ ማንም ሰው የአካል ጉዳት ስራ ይሰራል ወይ እንደዚህ አይነት ነገሮችን ያከናውናል ብሎ ስለማያስብ የስራ ስምሪት ላይ የራሱን የሆነ መድሎ ያደርግበታል ማለት ነው። እንግዲህ አዋጁ ላይ እንደተቀመጠው ምንድነው፣ አንድ ሰው ማስታወቂያ ሲያወጣ ይህን ማስታወቂያ የአካል ጉዳቱን በማግደል ደረጃ ሳይሆን ደግሞ ማንኛውም አይነት እሱን ወይም የአካል ጉዳተኛውን ሊያሳትፍ የሚችል ማስታወቂያ በሆነ ጊዜ መሳተፍ እንደሚችል በግልጽ የተነገረ ሲሆን፣ ነገር ግን በዚህ በማስታወቂያ ሂደት ላይ ምንድን ነው አንዳንዴ ሊያገሉ የሚችሉ ማስታወቂያዎች የሚወጡበት ሁኔታ አለ ማለት ነው። እንደዚህ አይነት ማስታወቂያዎችም ደግሞ የተከለከሉ መሆናቸውን በአዋጁ ላይ በግልጽ አስቀምጧል ማለት ነው። ከዚህ በመነሳትም እንግዲህ ምንድን ነው የሚለው፣ ማንኛውም የስራ ቅጥር ማስታወቂያ ሲወጣ የአካል ጉዳቱን የስራ ባህሪውን አስገዳጅ ካልሆነ በስተቀር ሊያገል የሚችል መሆን የለበትም ማለት ነው። የስራው ባህሪ ውትድርና ሊሆን ይችላል፣ ፖሊስ ሊሆን ይችላል። ይሄ አሁን by any means ስራ ለመስራት ፖሊስ ሆኖ ወታደር ለማድረግ የግድ ሙሉ የሆነ የአካል እንደሚኖረው ግልጽ ነው። እንደዚህ እንደዚህ አይነቶች ካልሆኑ በስተቀር ሌሎችን ሊያሳትፉ የሚችሉ ሆነው እያለ አካል ጉዳተኞች በሚያገል ሁኔታ ሊወጣ እንደማይችል አዋጁ በግልጽ አስቀምጧል። ይሄ ከሆነ ምንድነው መድሎ ነው ብሎ ነው ያስቀመጠው ማለት ነው። ወይ የእጅ ጉዳት የሌለበት እንደዚህ እንደዚህ የሌለበት እንደዚህ እንደዚህ ብሎ ቢያወጣ ማግለል ነው ቀጥታ። ይሄ በወንጀልም ተጠያቂ እንደሚሆን በዚህ አዋጅ ላይ በኋላ የምንመጣበት ሆኖ የተቀመጠ ነው ማለት ነው። ስለዚህ የስራ ስምሪት ቅጥርን በተመለከተ ሲወጣ የቅጥር ብቻ አይደለም፣ ውድድርን በተመለከተ ለምሳሌ የደረጃ እድገት ሊሆን ይችላል፣ የትምህርት እድል ሊሆን ይችላል። በአንድ መስሪያ ቤት ባለበት ሁኔታ እንደዚህ አይነት ሲወጡም በመጀመሪያ የአካል ጉዳተኛ ያለበትን ለምሳሌ ቀጥታ የሆነ በቂ የሆነ ማለት ከማንኛውም ጋር ከሌላው አካል ጉዳት አልባ ከሆነው ጋር ተወዳድሮ የተሻለ ውጤት ካመጣ ያው ግልጽ ነው የሚያልፍበት ሁኔታ እንዳለ ሆኖ፣ ነገር ግን በስራ ቅጥርም ሆነ በውድድር እድገት እንዲሁም ደግሞ ሌሎች የትምህርት ደረጃዎችን በተመለከተ ግን አካል ጉዳተኛው ተቀራራቢ ነጥብ ወይም ደግሞ እኩል አምጥቶ ከሆነ ቅድሚያ ለአካል ጉዳተኛው ይሰጣል የሚል ነው የተቀመጠው እዚህ አዋጅ ላይ እንዳስገዳጅነት ማለት ነው። ደግሞ ተቀራራቢ ነጥብ የምንላቸውን ምንድነው ይህንን አዋጅ እንዲያስፈጽሙ ይህንን አዋጅ መመሪያዎችን እንዲያወጡ ለሲቪል ሰርቪስ ኮሚሽን አሁን ስሙ ቢቀየርም ለሱ የተሰጠ እንዲሁም ደግሞ ለማህበራዊ ዋስትና ድርጅቶችም ደግሞ መመሪያዎች እንዲያወጡ ግዴታ ወጥቷል። በዚህ አግባብ መሰረት ለምሳሌ አዲስ የወጣ ወይም መመሪያ ምንድነው 4 ነጥብ የሚባል አለ ማለት ነው። ማንኛውም አካል ጉዳተኛ የሆነ ሰው የስራ ሲወዳደርም ሆነ እድገትም ሲያገኝ ፈተናውን በወሰደ ሰዓት ከአንድ አካል ጉዳተኛ አልባ ከሆነው በ4 ነጥብ ልዩነት ካለው ቅድሚያ ለሱ ይሰጠዋል። ከ4 ነጥብ በታች ከሆነ ነው ላያልፍ የሚችለው ማለት ነው። ስለዚህ አንድ ሰው ወደ 68 ምናምን ነጥብ አምጥቶ አካል ጉዳተኛው ደግሞ 64 ቢያመጣ ቅድሚያ ለማን ይሰጠዋል ማለት ነው? ለአካል ጉዳተኛው። ያ ይቺ የ4% ወይም የ4 ነጥቧ ስሌቷ ተሰልታ በዛ አግባብ ይሰጠዋል ማለት ነው። ስለዚህ በዚህ አግባብ ቅድሚያ ለአካል ጉዳተኛው እንደሚሰጥ በግልጽ ያስቀመጠበት ሁኔታ አለ ማለት ነው።
የሚታዩ ጉዳት ካልሆነ አሁን የስነ ልቦና ችግርን እንደ አካል ጉዳት አድርጎ ማሰብ አይታይም በብዙ ተቋማት ላይ እና ምናልባት እነዚህ የማይታዩ የአካል ጉዳቶችን በምን መልኩ ነው መግለጽ ወይም ማሳየት የሚቻለው? በተለያዩ በስራ አሁን ስናነሳቸው በነበረው የስራ ሁኔታዎች ተጽዕኖ እንዳይፈጥር እንዲሁም ደግሞ መብቱን እንዳያጣ የአካል ጉዳተኛ በምን መልኩ ነው እንደዚህ አይነት የውስጥ ጉዳትን ማሳየት የሚቻለው እንደ ህጉ?
እንግዲህ እዚህ ህጉ ላይ በዚህ አይነት መንገድ በግልጽ የአካል ጉዳተኝነት ማሳየት ይቻላል ብሎ በግልጽ አላስቀመጠውም። ነገር ግን ባለው ሁኔታ ምንድነው በዋነኝነት እንደ ማስረጃ በየትኛውም በጀነራል የህግ እንትንም ስንሄድ ማስረጃዎችን ልንቀበል የምንችለው አንደኛ ዋነኛው የህክምና ነው። የህክምና ማስረጃ ራሱን የቻለ በቂ ማስረጃ ነው። For that matter አሁን ማንኛውም የሚታይ ግልጽ የሆነ የአካል ጉዳትን በነገራችን ላይ fake ሊሆን ይችላል። የምናያቸው የእግርም የእጅም የምናምን አንዳንዴ ሊሰሩ የሚችሉበት ሁኔታ ተገልጦ የማይታዩ ነገሮች አሉ አይደል? እንደዚህ እንደዚህ ነገሮችን ምናልባት የህክምና ማስረጃ ሊያስፈልግ ይችላል ለማንኛውም ነገር ማለት ነው። ስለዚህ በዛ ወይም ደግሞ መሰረቱን ይዞ ሲመጣ የአካል ጉዳት አሁን ሲማር ጀምሮ የአካል ጉዳት ያለበት መሆኑ እየገለጹ ሰነዶች እያሳዩ እያሳዩ የሚመጡ ከሆነ ያንን መሰረት በማድረግ ያስኬዳል። አሁን ላልሽው ግን የስነ ልቦና ሊሆን ይችላል። አሁን ባለው ትርጉም የስነ አእምሮ ላይ የሚፈጠሩ ችግሮችም ሊሆን ይችላል። እነዚህን ግን በምንድነው የግድ የህክምና ማስረጃ የግድ ያስፈልጋል ማለት ነው። ስለዚህ የህክምና ማስረጃ በቀረበበት ሰዓት ያ የትኛውም መስሪያ ቤት በዚህ አዋጅ መሰረት ትርጉሙን እስካሟላ ድረስ ምን ይመጣል? ያንን ይሄ የተቀመጠለትን የሌሎች መብቶችን የማስከበርም እነዛን መሰረት አድርጎ የማክበርም ግዴታ አለበት ማለት ነው።
አሰሪ ድርጅቶች በተለየ ሁኔታ የሚያደርጉት ነገር አለ ለአካል ጉዳተኞች ወይም ደግሞ ማድረግ አለባቸው ተብሎ የሚጠበቀው አለ?
አዎ፣ እንግዲህ በዚህ አዋጅ ላይ የተቀመጠው ምንድን ነው? ለማንኛውም ሰራተኛ የስራ ቦታ ምቹና ሳቢ መሆኑ ያለበት ሲሆን ይሄ የስራ ቦታው እንግዲህ ለማንኛውም የሰራተኛ ምቹ መሆን እንዳለበት ግልጽ ነው። ማንም ይሄ አካል ጉዳተኛ ሳይሆን ማንኛውም ሰራተኛ የሚሰራበት environment ምቹ መሆን መቻል አለበት። ከዛ ባለፈ ግን አካል ጉዳተኛው ደግሞ የተለየ ከጉዳቱ ጋር በተገናኘ ምቹ የሚሆኑባቸው ሁኔታዎች አሉ።
በተለይ የስራ ቦታን ምቹነት በተመለከተ ማለት ነው። ይህንን በአዋጁ ላይ በግልጽ ያስቀመጠው ምንድነው? አንደኛ የስራና የስልጠና አካባቢን ማመቻቸትና ተስማሚ የሆኑ የስራ ወይም ደግሞ የስልጠና መሳሪያዎችን ማሟላት የሚለው አሁን ከስራ ጋር በተገናኘ ለአካል ጉዳተኛው የሚያስፈልጉ ለስራው አስፈላጊ የሆኑ ነገሮችን የማስሞላት ግዴታም አለበት። የስራ ቦታው ምቹ መሆን መቻል አለበት። ለምሳሌ የስራ ስፍራ ስንል ምንድነው? አንድ ቦታ ላይ የእግር ጉዳት ካለበት ያ የእግር ጉዳት አሁን በ lift or lift ካልሆነ ወይም ደግሞ ሌላ አሳንሰር አይነት ምቹ ካልሆነ ወደ 10ኛም ወደ ሌላም ፎቆች ለመውጣት የግድ ምን ያስፈልገዋል? አሳንሰር ያስፈልገዋል። እንደዚህ አይነት ነገሮችን ማመቻቸት አለበት። እንደዚህ አይነት ከሌለ ደግሞ ምቹ የሆነ በእግር ወይም ደግሞ በክራንች ወይም በዊልቸር መውጣት የማይችልባቸውን ቦታዎች ground ላይ ሊሆን ይችላል። እነዚህን ቦታዎችን አመቻችቶ ማስቀመጥ መቻል አለበት። ሊፍት ከሆነ ለምሳሌ ለአይነ ስውር የሊፍቱ ድምጽ መስጠት መቻል አለበት። አሁን በብዛት ምንድነው አብዛኛዎቹ floor ን የሚናገሩበት እዚህ ደርሳል እንዲሆናል የሚሉ ድምጾች የሉም። ሊፍቶች በቃ ቀጥታ ነው። አንድ አይነ ስውር ብቻውን ሊፍት ውስጥ ቢገባ የማይሆን ቦታ ወርዶ መንከራተት ሊሆን ይችላል ማለት ነው። ስለዚህ እንደዚህ አይነት ምቹ ቦታዎችን በስራ ቦታው ላይ የማመቻቸት ግዴታ አለበት መስሪያ ቤቶች ማለት ነው። ሌላው ደግሞ ረዳት የሚያስፈልጋቸው ሊሆን ይችላል። ለምሳሌ መስማት የተሳነው ሊቀጠር ይችላል። አይነ ስውርም ሊቀጠር ይችላል ማለት ነው። በዚህን ሰዓት ረዳት የግድ ያስፈልጋል። መስማት ለተሳነው የሚተረጉም የእጅ የትርጉም ስራ የሚሰጥ ደግሞ ለአይነ ስውር ደግሞ አንባቢ የሆነም ደግሞ ወይም ሊጽፍ የሚችልለት ሊያነብለት የሚችል ረዳት ማመቻቸት እንዳለበት በግልጽ ተቀምጧል ማለት ነው። ሌላው ሴት አካል ጉዳተኞችን በተመለከተ እንደዚሁ በስራ ቦታቸው ላይ የተለየ የሆነ የጾታ ትንኮሳም እንዳይደርስ ደግሞ እነዚህንም protect ከማድረግ አኳያ የራሱን እንትን ማድረግ አለበት ማለት ነው።
የአካል ጉዳተኛ በመሆናቸው ምክንያት እንግዲህ የተለያዩ እገዛዎች ያስፈልጓቸዋል እንዳነሳ ነው። ምናልባት ሕጉ ከዚህ ጋር አያይዞ የሚሰጣቸው የተለየ መብት አለ ለአካል ጉዳተኞች ከሌላ ከመደበኛው ሰራተኛ የተለየ አካል ጉዳተኛ በመሆናቸው ብቻ የሚያገኙት?
በአካል ጉዳተኛ በመሆናቸው ከሰራተኛው የተለየ ጥቅም ወይም የተለየ እንትን ይሄን ተብሎ የተቀመጠ ነገር የለም። ምናልባት ቅድም ያነሳናት የተለየች ጥቅም የምንላት ምንድን ነው? የስራ እድገት ወይም ደግሞ የትምህርት ደረጃ ሲመጣ ከሌላው መስሪያ ቤት ጋር በተገናኘ ወይም ከሌላው ሰራተኛው ጋር የአካል ጉዳት አልባ ካልሆነው ሰራተኛ ጋር ሲወዳደር ባመጣው ነጥብ ተቀራራቢ ወይም ደግሞ እኩል ከሆነ ቅድሚያ ይሰጠዋል የሚለውን ካልሆነ በስተቀር ሌሎች በእሱ በአካል ጉዳቱ ምክንያት ስራ ቢበድል ወይም እኔ አካል ጉዳተኛ ስለሆንኩኝ ነው እንደዚህ አደረኩ ብሎ ግን defense ማድረግ አይችልም። እንደ ማንኛውም ሰው እዛ ቦታ ላይ ተቀጥሮ እዛ ቦታ ላይ ተቀምጦ ስራውን በኃላፊነት መስራት እንዳለበት አዋጁ በግልጽ አስቀምጧል ማለት ነው። ምንድነው የስራ በሙሉ ኃላፊነት የማከናወን ግዴታ ያለበት የስራውን ኃላፊነት በትክክል ባይወጣ ወይም ደግሞ ጥፋት ቢፈጽም አካል ጉዳቱን ተጠቂ ነኝ በሚል ብቻ ማምለጥ አይችልም። በስራው ላይ ጉዳት ቢያደርስ፣ ስራውን በኃላፊነት ባይወጣ፣ የተሰጠውን የስራ ኃላፊነት በአግባቡ ካልተወጣ እኔ አካል ጉዳተኛ ስለሆንኩኝ ነው ያልተወጣሁት ብሎ defense ማድረግ አይችልም። ይሄ በግልጽ በአዋጁ ላይ ለምን እንደንትን እዛ ቦታ ላይ ሰራለሁ ትሰራለህ ተብሎ እስከተቀመጠ ድረስ መስራት መቻል አለበት እንጂ በአካል ጉዳቱ ምክንያት ስራውን ቢበድል ምን ቢል የተለየ ነገር የሚያገኘው ነገር የለም። ከዛ ከእድገት ከምናምን ጋር በተገናኘ ካልሆነ በስተቀር ማለት ነው።
መልካም። የአካል ጉዳተኛ የስራ ስምሪት መብት ሲጣስ ምን አይነት እርምጃዎች ይወሰዳሉ? ወደ እርምጃዎቹ
በዚህ በአዋጅ ቁጥር 568/2000 ላይ የተወጡት ደንቦችና አዋጆች ለመፈጸም የሚወጡ በተለይ አዋጁን ለማስፈጸም የሚወጡ ደንቦች፣ መመሪያዎችን በተመለከተ በሚጣስበት ሰዓት የገንዘብ ቅጣት አንድ አሰሪው ድርጅት የገንዘብ ቅጣት በወንጀል ተጠያቂ ሆኖ ከ2,000 ብር በማያንስና ከ5,000 ብር በማይበልጥ የገንዘብ መቀጮ ሊቀጣ እንደሚችል በአዋጁ ላይ በግልጽ የተቀመጠበት ሁኔታ አለ ማለት ነው። ስለዚህ ይህ አዋጅ እንግዲህ አንድም ሁለት ነገሮች ነው። አስተዳደራዊ ጥፋቶች ወይም ቅጣቶች እንዲሁም ደግሞ የወንጀል ቅጣቶችን በተመለከተ በሁለት ያስቀመጠበት ሁኔታ አለ ማለት ነው። በወንጀሉ ላይ ጥፋቱ ወይም መድሎን ፈጽሞ በተገኘ ሰዓት ምን ይሆናል? ከ2,000 እስከ 5,000 ብር በሚደርስ ቅጣት ሊቀጣ እንደሚችል፣ አስተዳደራዊ እርምጃዎችን በተመለከተ ደግሞ እንግዲህ ከስራ ቅጥር ጋር ከስራ ውድድር ታች እድገትም ሊሆን ይችላል፣ የትምህርት ደረጃ ወይም የትምህርት እድልም ሊሆን ይችላል። የስራ ቅጥርን በተመለከተ መድሎ ደርሶብኛል በተባለ ሰዓት ክስ ማን ማቅረብ ይችላል ማለት ወደ ፍርድ ቤት ክስ ይቀርባል። ማንኛውም ሰው ማንኛውም አካል ጉዳተኛ ክስ ሊያቀርብ ይችላል። ከዛም ውጭ አካል ጉዳተኛው ብቻ ሳይሆን እንደዚህ አይነት ችግር ተፈጥሯል ብሎ መብት ያለው የሚል እዚህ ላይ በአዋጁ ላይ በዚህ አዋጅ የተሻሻለው ምንድነው መብትን ጥበቃን በተመለከተ ለምሳሌ የአካል ጉዳተኞች ማህበር ሊሆን ይችላል፣ or እሱ የሚሰራበት የስራ ማህበር ሊሆን ይችላል። በዚህ የስራ ቅጥር ላይ ወይም ደግሞ በዚህ የስራ እድገት ላይ አካል ጉዳተኛውን ያላሳተፈ ወይም ደግሞ በዚህ ቅጥር ወይም በዚህ እድገት ላይ መድሎ ተፈጽሟል ብለው ለፍርድ ቤት ክስ ማቅረብ እንደሚችሉ አዋጁ በግልጽ አስቀምጧል። ስለዚህ ክስ በቀረበበት ሰዓት ደግሞ ሌሎች ተራ የሆኑ ሌሎች አንቺ ክስ ስታቀርቢ ማስረጃ ማቅረብ እንዳለብሽ ወይም ደግሞ ማስረዳት ያለብሽ ክስ አቅራቢ ነው። እዚህኛው ላይ ግን ምንድነው በተቃራኒው የአካል ጉዳቱን መድሎ ደርሶብኛል ብሎ ክስ ማቅረብ ብቻ ነው የሚጠበቅበት። ያኛው ወገን ነው ወይም ደግሞ አሰሪው አካል ነው አንተ ይህንን እንደዚህ እንደዚህ ተብሎ ክስ ቀርቦብሃል፣ ስለዚህ ይሄንን መድሎ አለመፈጸምህን አስረዳ ብሎ የማስረዳት ሸክሙን ወደዛኛው shift ያደረገበት ሁኔታ አለ ማለት ነው። ስለዚህ አካል ጉዳቱ በቃ መድሎ ደርሶብኛል ብሎ ብቻ ያመለክታል። ያኛው ወገን ክስ የቀረበበት ግን መድሎ አላደረስኩም ሲል ማስረጃ ማቅረብ አለበት ብሎ እንደ ይሄ ለየት ያለ የማስረጃ ሕግ ጋር በተገናኘ ከሌሎች ሕጎች ጋር ለየት ያለ በተለይ ከአሁን እንደዚህ አይነት specific የሆኑ ምንድነው ሽብር ላይ፣ ጸረ ሙስና ላይ ምናምን የተቀመጡ አሉ። የማስረዳት ሸክም ወደ ተከሳሹ or ወደ እንትን የሚዞርበት ልክ እንደዛ እዚህ ጋም የአካል ጉዳተኛን በተመለከተ ክስ በሚቀርብበት ሰዓት ተከሳሹ ነው የማስረዳት ሸክም ያለበት ማለት ነው። ስለዚህ ለየት ያለው ይሄ ምንድነው ማስረጃን ከማቅረብ አኳያ አካል ጉዳተኛው መድሎ ደርሶብኛል ብሎ ለማስረዳት ማስረጃ ፍለጋ መዞር የለበትም። መድሎን አድርሷል የተባለው አካል አለማድረሱን በቂ የሆነ ማስረጃ አቅርቦ መከላከል እንዳለበት አዋጁ በግልጽ አስቀምጧል ማለት ነው።
ሕጉ የስራ አካባቢን ምቹ ሆኖ እንዲሆን ማድረግ ይኖርበታል ይላልና እኛም እንደ አብነት አንስተነዋል። ነገር ግን ይህን የማያደርጉ አሰሪዎች እንዳሉ ይታወቃል። እኛም እንመለከታለን የተለያዩ የስራ ቦታዎች ለአካል ጉዳተኞች ፈጽሞ የማይመቹ አካባቢዎች ሆኖ የምናይባቸው ሁኔታዎች አሉና ምናልባት ይህንን በማያደርጉ አሰሪ ላይ የተለየ የሚወሰድ እርምጃ አለ ወይ?
አዎ፣ እንግዲህ ምናልባት የስራ ቦታን በተመለከተ ከምቹነት ከስራ ከህንፃው ጋር በተገናኘ ከሆነ የህንፃ ግንባታ በሚከናወንበት ሰዓት እንደዚህ ለአካል ጉዳተኛ ምቹ ወይም ደግሞ መሆን እንዳለባቸው የህንፃ አዋጁን በግልጽ አስቀምጧል። እዛ ላይ እነዚህም ነገሮች ካላደረገ ተቀጭ እንደሚሆን የተቀመጠበት ሁኔታ አለ። በሌላ በኩል ደግሞ መስሪያ ቤቱ ቅድም ያስቀመጥኳቸው ነገሮች አሉ። አዋጁ ላይ የስራ ቦታን ምቹ ማድረግ አለበት፣ እነዚህን በተመለከተ ማመቻቸት አለበት ብሎ በግልጽ አስቀምጧል። ይህንን ምቹነት ካላመቻቸ አካል ጉዳተኛ ሰራተኛውም ሆነ ሌላው የሚመለከተው ለአካል ጉዳተኛውን በተመለከተ ተቆርቋሪ የሆነ ማህበርም ሊሆን ይችላል፣ አንድ እሱ ያለበት ማህበር የሰራተኛው ማህበርም ሊሆን ይችላል። መስሪያ ቤቱን ክስ ሊያቀርብበት ይችላል። Even ቅድም እንዳልኩሽ በወንጀልም በፍትሐ ብሔርም ማለት ነው ክስ ሊቀርብበት ስለሚችል ያንን በተመለከተ ማንኛውም አካል ይሄ ቡጫ ይሄ እንደዚህ አይነት ቦታ ምቹ ስላልሆነ ይስተካከልልኝ ብሎ ሊያቀርብ ይችላል። በዛ መስሪያ ቤት ላይ ያንን መስሪያ ቤት በተመለከተ መብትና ጥቅሙን ለማስከበር ይላል። መብትና ጥቅሙን ለማስከበር የሚረዱ መመሪያዎችን፣ አዋጆችን እንዲወጡ አቤቱታ ክስ ማቅረብ ይችላል ይላል። Even እስከ ፍርድ ቤት ድረስ ሊሄድ እንደሚችል 1183 ላይ የተቀመጠ ራሱን የቻለ አለ። ስለዚህ እዚህ ላይ ያለውን ነገር እንኳን በዚህ አዋጅ እንኳን ሸፍኖ እንትን ካላለ እዛ ላይ ደግሞ ለማንኛውም ሰው እንደተሰጠው መብት even የድርጅቱ ሰራተኛም ሊሆን ይችላል፣ ሰራተኛ አልሆነም ነው የሚለው እዛ በ1183 ላይ ማለት ነው። መስሪያ ቤቱ ምቹ ያልሆነ መብትሽን ያንቺን ሊሆን ይችላል የኔንም ሊሆን ይችላል መብቴን የሚነካ ነገር ለማስጠበቅ የግድ ክስ አቅርቤ ይሄ ይሄ እንደዚህ ያውጣ፣ ይሄ ይሄ ነገር ምቹ ስላልሆነ በዚህ በዚህ አግባብ መመሪያ ሊወጣ ይገባል ብዬ ክስ ማቅረብ እችላለሁ። ስለዚህ አንድም መስሪያ ቤቱን በተቻለ መጀመሪያ ድርድር or ንግግር በማድረግ ችግሩን እንዲፈታ ማድረግ ነው። ካልሆነ ግን በህግ አግባብ ይህን ወደሚመለከተው ወስዶ በወንጀልም ሊጠየቅ የሚችልበት ሁኔታ ስላለ በዛ አግባብ ሄዶ መብቱን ማስከበር ይቻላል ማለት ነው።
መልካም። እንደ ማጠቃለያ የሚነሳ ነገር ካለ እድል ልስጥ።
እንግዲህ እንደ ማጠቃለያ በአጠቃላይ አሁን ባለው ሁኔታ በተለይ በሀገሪቱ ላይ ለአካል ጉዳተኛ ያለው ከስራ ጋርም ሌሎች ሌሎችም ነገሮችን ማህበረሰቡ ይህንን ተረድቶ ይህንንም ህግን መሰረት በማድረግ ተገቢውን የሆነ እገዛ እንዲያደርግ፣ በተጨማሪም ደግሞ ምንድነው እንደ አጠቃላይ አሁን የወጣ ኮንቬንሽን ይሄ የፕሮቶኮሉን የአፍሪካ ፕሮቶኮል አለ። ያንን ፕሮቶኮል በተመለከተም ደግሞ የሚመለከተው አካል በተለይ አሁን ባለው ሁኔታ እንዲጸድቅ ግፊት የሚደረግበትን ሁኔታ ኢትዮጵያ እንድታጸድቀው እንደዚህ እንደዚህ አይነት ነገሮች ቢደረግ የተሻለ ነው እላለሁ። አመሰግናለሁ።
አመሰግናለሁ። የአካል ጉዳተኞች የስራ ቅጥር መብት በኢትዮጵያ ምን ይመስላል የሚለውን ጉዳይ ነው አድምጠን የተመለስነው። የተከበራችሁ አድማጮቻችን፣ በተከታይነት ወደ እናንተ የምናደርሰው ደግሞ የአስቸኳይ ጊዜ አዋጅን በተመለከተ ነው። ዘርዓ ያዕቆብ ያዕቆብ እንደሚከተለው አቅርቦታል።
አመሰግናለሁ። እንግዲህ ዛሬ ከጥቂት ሰዓታት በፊት በተካሄደ ስብሰባ የሚኒስትሮች ምክር ቤት በሀገር ሕልውናና ሉዓላዊነት ላይ የተደቀነ አደጋን ለመከላከል የወጣ የአስቸኳይ ጊዜ አዋጅ ቁጥር 5 2014ን አጽድቋል። ይህ አዋጅ በህገ መንግስቱ በኢፌዴሪ ህገ መንግስት አንቀጽ 93 ንዑስ አንቀጽ 1 ሀ መሰረት የጸደቀ የአስቸኳይ ጊዜ አዋጅ ነው። ስለሆነም ከጸደቀበት ጊዜ ተፈጻሚ የሚሆን የአስቸኳይ ጊዜ አዋጅ ነው ማለት ነው። ስለዚህ አሁን በምሰጠው ገለጻ አጠር አድርጌ የአዋጁን ዓላማ፣ መሰረታዊ ሀሳብ እንዲሁም ይዘቶቹን ለማብራራት ሞክራለሁ። በቅድሚያ የአዋጁን ዓላማ በተመለከተ ሁላችንም እንደምንረዳው አሁን ባለንበት ነባራዊ ሁኔታ ውስጥ ከፍተኛ የሆነ አደጋ በሀገር ሕልውና ላይ፣ በሀገር ሉዓላዊነት ላይ፣ በሀገር የግዛት አንድነት ላይ ተደቅኗል። ይህ አደጋ መደበኛ በሆነው የሕግ ማስከበር ስርዓትና አካሄድ ብቻ በበቂ ሁኔታ ምላሽ ሊሰጠው የሚቻል፣ በበቂ ሁኔታ ልንቆጣጠረው የምንችል ባለመሆኑ ጠንከር ባለ በተደራጀ ሁኔታ የጸጥታና የደህንነት ተቋማት እንዲሁም ዜጎችም በመተባበርና በመቀናጀት የተደቀነውን አደጋ ለመቀልበስ ይችሉ ዘንድ ምቹ ሁኔታ ለመፍጠርና የሕግ ማዕቀፍ እንዲኖር ለማድረግ የጸደቀ አዋጅ ነው። ስለዚህ ዓላማውንና አስፈላጊነቱን በተመለከተ አብዛኛው ዜጋ በቀላሉ የሚረዳው እንደሆነ መገመት ይቻላል። ይህ የአስቸኳይ ጊዜ አዋጅ አንድ የሚያደርገው ነገር የአስቸኳይ ጊዜ አዋጁን የማስፈጸም ስልጣን የተሰጠው፣ የአስቸኳይ ጊዜ አዋጁን አፈጻጸም በበላይነት የሚመራ፣ የሚከታተል፣ ተግባራዊ የሚያደርግ፣ አስፈላጊ የሆኑ መመሪያዎችን የሚያወጣ የአስቸኳይ ጊዜ አዋጅ መምሪያ እዝ ያቋቁማል። የአስቸኳይ ጊዜ አዋጅ መምሪያ እዙ በኢፌድሪ ጦር ኃይሎች ጠቅላይ ኤታማዦር ሹም የሚመራ ይሆናል። ተጠሪነቱ ደግሞ ለጠቅላይ ሚኒስትሩ ይሆናል። ይህ እዝ ምን አይነት አደረጃጀት እንደሚኖረው በአዋጁ መሰረት በጠቅላይ ሚኒስትሩ የሚወሰን ይሆናል። እንዲሁም አስፈላጊ የሆኑ የተለያዩ ግብረ ኃይሎችና ኮሚቴዎችን ሊያቋቁም እንደሚችል እዙ በአዋጁ ተቀምጧል። ስለዚህ አዋጁን የማስፈጸም አፈጻጸሙንም የመከታተል ኃላፊነት በዋነኝነት የተሰጠው ለዚህ እዝ ይሆናል። የዚህን እዝ ስልጣኖች፣ የተሰጡትን ኃላፊነቶች፣ መውሰድ የሚችላቸውን እርምጃዎች ደግሞ ቀጥዬ ለመግለጽ እሞክራለሁ። አንደኛ፣ ይህ እዝ በየትኛውም የሀገሪቱ ክፍል መከላከያ ኃይልን ወይም የትኛውንም ሌላ የጸጥታ አካል የክልልም ሆነ የፌዴራል በማሰማራት ሰላምና ጸጥታ እንዲያስከብሩ ትዕዛዝ መስጠት ይችላል። በተጨማሪም ይህ እዝ እድሜያቸው ለወታደራዊ አገልግሎት የደረሱና የጦር መሳሪያ የታጠቁ ዜጎች ወታደራዊ ስልጠና እንዲወስዱ፣ ወታደራዊ ግዳጅ እንዲቀበሉ ሊያዝ ይችላል። ይህንን ትዕዛዝ ደግሞ ተግባራዊ ለማድረግ በተለያየ ምክንያት ተግባራዊ ለማድረግ የማይችሉ ከሆነ ደግሞ በአማራጭ ትጥቃቸውን ለመንግስት ጊዜያዊነት እንዲያስረክቡ ሊያዝ ይችላል። በተጨማሪም የአስቸኳይ ጊዜ አዋጅ መምሪያ እዙ በመላው ሀገሪቱም ይሁን በከፊል በተወሰኑ በተመረጡ ቦታዎች በተለይም በከተማዎች አካባቢ የሰዓት እላፊ ገደብ መወሰንና ተፈጻሚ ማድረግ ይችላል። በተጨማሪም ማንኛውም የህዝብ የመገናኛና የህዝብ መጓጓዣ ዘዴዎች እንዲዘጉ ወይም እንዲቋረጡ ሊያደርግ ይችላል። በተጨማሪ ይህ እዝ ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መልኩ የተጠረጠረ ማንኛውም ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር እንዲውል ለማድረግ አዋጁ ተፈጻሚ በሚሆንበት ጊዜ ሁሉ ተይዞ እንዲቆይ ሊያደርግ ወይም በመደበኛው ሕግ ተጠያቂ እንዲሆን ሊያደርግ ይችላል። እነዚህ ስልጣኖች ተሰጥተውታል። በተጨማሪ ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መንገድ የጠረጠረውን ምክንያታዊ በሆነ መልክ የጠረጠረውን ማንኛውንም ሰው ወይም ድርጅት ንብረት ሆነ ቤት፣ ህንፃ፣ መጓጓዣ፣ ግቢ ያለ መበርበሪያ ፈቃድ ሳያስፈልገው መበርበር፣ ማንኛውንም ሰው ማስቆም፣ ማንነቱን መጠየቅ፣ መፈተሽ፣ ብርበራ ማካሄድ፣ በብርበራ የተገኘ መሳሪያም ካለ መውረስ ይችላል፣ ያለ ፍቃድ የተገኘን መሳሪያ። በተጨማሪ ይህ እዝ ለተወሰነ ጊዜ መንገዶችን፣ አገልግሎት መስጫ ተቋማትን ለመዝጋት እንዲሁም ሰዎች ለጊዜው በተወሰነ ቦታ እንዲቆዩ፣ ወደ ተወሰነ አካባቢ እንዳይገቡ ወይም ከተወሰነ አካባቢ እንዲለቁ ማዘዝ ወይም መመሪያ መስጠት ይችላል። በተጨማሪም በየትኛውም የሀገሪቱ ክፍል የጸጥታ ስጋት በሚኖር፣ የጸጥታ ችግር በሚኖርበት ጊዜ አስፈላጊ ይህንን ችግር ለመቅረፍ አስፈላጊ ሆኖ ሲያገኘው የአካባቢውን የአስተዳደር መዋቅር ማለትም የቀበሌ ወይም የወረዳ አመራር መዋቅርን በከፊል ሆነ በሙሉ ማገድ፣ መለወጥና በሲቪልም ሆነ በወታደራዊ አመራር መተካት ይችላል። በተጨማሪም በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራልም ሆነ የቁስ ድጋፍ ያደርጋል ብሎ የሚጠረጥረውን የሲቪል ማህበረሰብ ድርጅት እንቅስቃሴ በሚመለከተው የአስተዳደር ባለስልጣን በኩል እንዲታገድ ወይም ፈቃዱ እንዲሰረዝ ማዘዝ ይችላል። በተመሳሳይ መልኩ በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የሞራል ድጋፍ ያደርጋል ብሎ የሚያምነውን ማንኛውንም የመገናኛ ብዙሃን ወይም ጋዜጠኛ በሚመለከተው ባለስልጣን በኩል እንዲታገድ ወይም ፈቃዱ እንዲሰረዝ ማዘዝ ይችላል። ስለዚህ እነዚህ ከላይ የተዘረዘሩት የተገለጹት የአስቸኳይ ጊዜ አዋጅ መምሪያ እዙ መውሰድ የሚችላቸው የተለያዩ እርምጃዎች ናቸው። እነዚህን ተግባራዊ ለማድረግ አስፈላጊ ሆኖ ባገኘው ልክ እዙ መመሪያ የማውጣት ስልጣን ተሰጥቶታል። በመቀጠል ደግሞ ማብራራው በአስቸኳይ ጊዜ አዋጁ መሰረት በቀጥታ በአዋጁ የተከለከሉ ሌላ ተጨማሪ ውሳኔ ወይም መመሪያ ወይም ትዕዛዝ ሳይጠብቁ በብዛት በቀጥታ ተፈጻሚ ሊሆኑ የሚችሉ ክልከላዎችንና ግዴታዎችን ይሆናል። በመጀመሪያ የአስቸኳይ ጊዜ አዋጁን ወይም የአስቸኳይ ጊዜ አዋጅ መምሪያ እዙን እንቅስቃሴና ዓላማ የሚቃረን፣ የሚቃወም፣ ለሽብር ቡድኖች ዓላማ መሳካት አስተዋጽኦ የሚያደርግ፣ የሽብር ቡድኖችን የሚያበረታታ፣ ሰላማዊ ዜጎችን የሚያሸብር ንግግር በማንኛውም መንገድ ማድረግ ወይም ማሰራጨት የተከለከለ ነው። እንዲሁም በየትኛውም መንገድ በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የገንዘብ፣ የመረጃ፣ የቁስም ሆነ የሞራል ድጋፍ ማድረግ የተከለከለ ነው። እንዲሁም የአስቸኳይ ጊዜ አዋጅ መምሪያ እዙ በተዋረድ ውክልና ከሰጣቸው አካላት ፈቃድ ውጪ ማንኛውንም የአደባባይ ስብሰባ ወይም ሰላማዊ ሰልፍ ማድረግ የተከለከለ ነው። በተጨማሪም ከመከላከያ፣ ከፌዴራል ፖሊስ ወይም ሌሎች የክልል የጸጥታ አካላት ወይም እነሱ ፈቃድ ከሰጧቸው የጸጥታ አካላት እውቅናና ፈቃድ ውጪ ማንኛቸውንም የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። እንዲሁም በከተሞች አካባቢ የነዋሪ መታወቂያ ወይም የነዋሪነት መታወቂያ ወይም መንጃ ፈቃድ፣ የሰራተኛ መታወቂያ ወይም ፓስፖርት ወይም ከነዚህ ተመጣጣኝ የሆነ መታወቂያ የመያዝ ግዴታ ተጥሏል። እነዚህን ወይም ከነዚህ ጋር ተመጣጣኝ የሆኑ መታወቂያ ሰነዶችን የሌሏቸው ዜጎች ይህንን አስመልክቶ እዙ የሚያወጣው መመሪያ በወጣ በ15 ቀን ጊዜ ውስጥ ወይም በ2 ሳምንት ጊዜ ውስጥ በአቅራቢያቸው ከሚገኝ ቀበሌ ወይም የወረዳ የጸጥታና የአስተዳደር ጽሕፈት ቤት ካልሆነም በአካባቢያቸው ከሚገኝ ፖሊስ ጣቢያ በመሄድ በመመዝገብ ጊዜያዊ የመታወቂያ ወረቀት እንዲይዙ ግዴታ ተጥሎባቸዋል። ይህንን አስመልክቶ ጊዜያዊ መታወቂያ ለማግኘት ምዝገባ የሚካሄድበትን ስርዓት እና መሰል ጉዳዮችን አስመልክቶ ዘርዘር ያለ መመሪያ በቅርቡ ይወጣል። ይህ መመሪያ በወጣ በ2 ሳምንት ጊዜ ውስጥ በመመሪያው መሰረት ጊዜያዊም ቢሆን የመታወቂያ ወረቀት የመያዝ ግዴታ ይኖራል ማለት ነው። በተጨማሪም ወሳኝ በሆኑ የምርት ወይም የአገልግሎት አሰጣጥ ዘርፎች ውስጥ ስራን ማስተጓጎል፣ የኢኮኖሚ አሻጥርን መፈጸም የተከለከለ ነው። እንዲሁም ይሄ አሁን የምገልጸው ግዴታ በተለይ ተፈጻሚ የሚሆነው የጸጥታና የደህንነት መዋቅር ውስጥ የሚሰሩ ባልደረቦቻችን ላይ ይሆናል። ያልተገባ ጥቅምን ለማግኘት በማሰብ አላግባብ ስልጣንን መጠቀም፣ አላግባብ ዜጎችን ማንገላታት በዚህ አዋጅ የተከለከለ ነው። በዚህ አዋጅ የተከለከሉ ነገሮችን፣ የተደነገጉ ክልከላዎችን ጥሶ መገኘት ወይም በአዋጁ ማዕቀፍ ውስጥ የሚመጡ መመሪያዎችን፣ ትዕዛዞችን ተግባራዊ አለማድረግ መጣስ ከባድ የሆነ የወንጀል ተጠያቂነትን ያስከትላል። እንደ ጉዳዩ ክብደት በቅጣት አወሳሰን ማኑዋሎች መሰረት ዳኞች እያዩ ነገሩን እያመዛዘኑ ተግባራዊ የሚያደርጉት እስከ 10 ዓመት ጽኑ እስራት የሚደርስ፣ ከባድ ከሆነ እስከ 10 ዓመት ጽኑ እስራት የሚደርስ ቅጣት፣ ነገሩ ቀለል የሚል ከሆነ ደግሞ እስከ 3 ዓመት ቀላል እስራት ድረስ የሚያስቀጣ የወንጀል ቅጣት ድንጋጌንም አዋጁ አካቷል።
የአዋጁ ተፈጻሚነት ለ6 ወር ነው የሚሆነው። እንደየአስፈላጊነቱ በህገ መንግስቱ መሰረት ለተጨማሪ 4 ወር እየተራዘመ ሊሄድ ይችላል። አስፈላጊነቱ ካበቃ ደግሞ 6 ወሩም ሳይደርስ ተፈጻሚነቱ እንዲያበቃ ሊደረግ ይችላል። ከዚሁ ጋር አያይዤ ለመግለጽ የምፈልገው አዋጁ ተፈጻሚነቱ በመላው ሀገሪቱ ነው። ነገር ግን አስቸኳይ ጊዜ አዋጁ መምሪያ እዝ እንደ ሁኔታው የስጋት ደረጃው ቀንሷል ብሎ የሚያስብባቸው አካባቢዎች ካሉ በነዛ አካባቢዎች የአዋጁን ተፈጻሚነት ቀሪ ሊያደርገው ይችላል። የተፈጻሚነቱን የጊዜና የአካባቢ አድማሱን በተመለከተ ያለን መረጃ ይህ ነው። ሌላው ከዜጎች ምን ይጠበቃል የሚለው እንግዲህ ይህ አዋጅ ሲወጣ ታሳቢ የተደረገው ለጸጥታና ለደህንነት አካላት፣ ለህግ አስከባሪ አካላት ብቻ ተጨማሪ አቅምንና ስልጣንን ለመስጠት ሳይሆን ዜጎችም ለነዚህ አካላት ተጨማሪ አቅም ሆነው ከነሱ ጋር ተባብረው ተቀናጅተው በመስራት የገጠመንን አደጋ አስተማማኝ በሆነ ሁኔታ ለመቀልበስ እንድንችል ነው። የጸጥታና የደህንነት አካላት፣ የህግ አስከባሪ አካላት በዚህ አዋጅ መሰረት የተሰጣቸውን ስልጣን በተሻለ ሁኔታ ተግባራዊ ማድረግ የሚችሉት፣ ዓላማቸውን ማሳካት፣ ተልኳቸውን ማሳካት የሚችሉት ከዜጎች ጋር በተቀናጀ በተባበረ መንገድ ሲሰሩ ነው። ብዙ መረጃ የሚገኘው አካባቢውን በተሻለ ሁኔታ የሚያውቀው በአካባቢው ነዋሪ የሆነ ዜጋ ስለሆነ ይህ አደጋ ደግሞ በመንግስት ላይ ወይ በጥቂት ግለሰቦች ወይ በጥቂት ዜጎች ላይ የመጣ ሳይሆን ሁሉም ዜጋ ላይ የመጣ አደጋ እንደመሆኑ በመተባበርና በንቃት አካባቢን በመጠበቅ ከጸጥታ አካላት ጋር በቅንጅት በመስራት የአዋጁ ዓላማ የተሳካ እንዲሆን እንቅስቃሴ ማድረግ ይጠበቅባቸዋል። በዚህ ረገድ በተጨማሪነት ማንሳት የምፈልገው ዜጎች በጸጥታ አካላትም ቢሆን የሚፈጸሙ አላግባብ የሆኑ ተገቢ ያልሆኑ ስልጣንን ለግል ጥቅም ማዋል፣ አላግባብ መጠቀም የመሳሰሉ ከአስቸኳይ ጊዜ አዋጆች መውጣት ጋር የምናስተውላቸውን ከመስመር ወጣ ያሉ አካሄዶች በማየት ለሚመለከታቸው አካላት በመጠቆም የአስቸኳይ ጊዜ አዋጁ አፈጻጸም ከዓላማውና ከታሰበለት ግብ ውጪ ጥቂት ግለሰቦችን ለማበልጸጊያ አንዳንዶችን ደግሞ ለማሸማቀቂያና ያለ ጥፋታቸው ያለ አግባብ እነሱን ለማንገላታት እንዳይውልም ደግሞ በተመሳሳይ መልኩ ይህንን ነገር በመከታተል ለሚመለከታቸው አካላት ጥቆማ እንዲሰጡ ዜጎች ይጠበቃል። ከዚህ ጋር አያይዤ ለመግለጽ የምፈልገው እንግዲህ ይህ አዋጅ ቀደም ብዬ እንደገለጽኩት ለሕዝብ ተወካዮች ምክር ቤት ይላካል። በ48 ሰዓት ውስጥ የሕዝብ ተወካዮች ምክር ቤት ያጸድቀዋል ተብሎ ይጠበቃል። የሕዝብ ተወካዮች ምክር ቤት አዋጁን በሚያጸድቅበት ጊዜ ተቀብየዋለሁ ብሎ ሲያጸድቀው የሚያቋቁመው አጣሪ ቦርድ ይኖራል። ስለዚህ ዜጎች እንደዚህ ያለ አላግባብ ስልጣንን የመገልገል abuse የማድረግ አካሄድ አዝማሚያ በሚያዩ ጊዜ ይህንን መረጃ ለጸጥታ አካላት፣ ለአስተዳደር አካላት ብቻ ሳይሆን ለዚህ አጣሪ ቦርድም ጥቆማቸውን ማቅረብ ይኖርባቸዋል ማለት ነው። ስለዚህ ዓላማውን እንዲያሳካ በዓላማውና በታሰበበት መንፈስ ተግባራዊ እንዲደረግ አዋጁ ዜጎች ከፍተኛ የሆነ ኃላፊነትና ሚና አለባቸው። በማስከተል ከመሳሪያ ጋር በተያያዘ ስንመለከት እንግዲህ አሁን ባለው በመደበኛው የጦር መሳሪያ አስተዳደር አዋጅ በ2012 በወጣውም ቢሆን አዋጁ ከወጣ ከአንድ ዓመት በኋላ በአንድ ዓመት ጊዜ ውስጥ የማስመዝገብ ግዴታ ጥሏል። ያ የሽግግር ጊዜ አብቅቷል። ስለዚህ በዛ የሽግግር ጊዜ ውስጥ ያላስመዘገበ ሰው 2013ን ሙሉ ማለት ነው ያላስመዘገበ ሰው 2014 ላይ በነባር በመደበኛ ሕግ ራሱ የማስመዝገብ ግዴታውን አልተወጣም ነበር ማለት ነው። ስለዚህ ይህ ታሳቢ መደረግ አለበት። እሱን ራሱ ትተን ይህ የአዋጅ የሚደነግገው ምንድነው? የአስቸኳይ ጊዜ አዋጁን የማስፈጸም ስልጣን የተሰጠው አካል የጦር መሳሪያ ካለህ ሁለት አማራጭ ሊሰጥ ይችላል። አንደኛው እድሜ የወታደራዊ አገልግሎት ለመስጠት የደረሰ ከሆነ ስልጠና ወስደ ወታደራዊ ግዳጅ እንድትቀበል ሊያዝህ ይችላል። አይ ይሄንን ግዳጅ መወጣት የማያስችል የተለያየ የቤተሰብ ሊሆን ይችላል፣ የጤና የተለያዩ ምክንያት ያለበት ያለው ሰው ከሆነ ደግሞ ይህን የጦር መሳሪያ ለዚህ አካል አስረክቦ ከዛ የሚያመጣው የጦር መሳሪያ ደግሞ ተመዝግቦ ደረሰኝ ተሰጥቶት ከዛ በኋላ አገልግሎት ላይ ውሎ ሁኔታዎች ሲረጋጉ እንደተመዘገበ ሊመለስለት ይችላል ማለት ነው። ስለዚህ የጦር መሳሪያ በመያዙ ብቻ ቀጥታ የሚቀጣ ሳይሆን የጦር መሳሪያው በሀገር ላይ የተደቀነውን ጉዳት ለመቀልበስ አገልግሎት ላይ እንዲውል ሁኔታዎችን የሚያመቻች አዋጅ ነው። የጦር መሳሪያን ባለማስመዝገቡ ተጠያቂ የሚያደርገው አዋጅ ይህ አዋጅ ሳይሆን ከዚህ አዋጅ ቀደም ብሎ የወጣው አዋጅ ቁጥር 1177 2012 ነው። ስለዚህ ያ ተፈጻሚነቱ እንዳለ ነው። ያንን አስመልክቶ ይህ አዋጅ አዲስ ድንጋጌ እያመጣ አይደለም የሚለውን ለመግለጽ ነው። ሌላ ቦታ መገኘት የሚለውን ቀደም ብዬ እንዳልኩት የአስቸኳይ ጊዜ አዋጅ መምሪያ እዙ ከጸጥታ ሁኔታው አንጻር፣ ከአስቸኳይ ጊዜ አዋጁ ዓላማ አንጻር አስፈላጊ ነው ብሎ በሚያስብበት ጊዜ ከዚህ ቦታ ወደዚህ ቦታ መንቀሳቀስ ክልክል ነው ወይ ከዚህ ቦታ ደግሞ ወደዚህ ቦታ መንቀሳቀስ አለባችሁ ብሎ ትዕዛዝ ሊሰጥ ይችላል። ያ ትዕዛዝ ከተሰጠ በኋላ ያንን ትዕዛዝ አለማክበር ጥሰት ይሆናል። ነገር ግን ትዕዛዙ የመስጠት ስልጣን፣ እንደዚያ ያለ ትዕዛዝ የመስጠት ስልጣን ለእዙ አዋጁ ይሰጠዋል እንጂ አሁን ባለበት ሁኔታ አዋጁ ራሱ በቀጥታ መንቀሳቀስ አትችሉም፣ ሌላ ቦታ መገኘት አትችሉም የሚል ድንጋጌም ሆነ አንደምታ የለውም።
ንቃተ ህግን እያደመጣችሁ ትገኛላችሁ። የተከበራችሁ አድማጮቻችን፣ ለዛሬ ይዘን የቀረብነው ጉዳይ የእስካሁኑን ይመስል ነበረ። ሳምንት በሌላ ጉዳይ የምንገናኝ ነው የሚሆነው። ቢታንያ ኃይሌና ዘር ያዕቆብ ያዕቆብ ከእናንተ ጋር ቆይታ አድርገናል። እስከ ሳምንት ከቀሪ ፋና ዝግጅቶች ጋር ጥሩ ጊዜ እንዲሆንላችሁ ተመኘው። ጤና ይስጥልን።
ንቃተ ህግ፣ ህግን አለማወቅ ከተጠያቂነት አያድንም። ይህ የንቃተ ህግ የሬዲዮ ፕሮግራም ነው። በዚህ ዝግጅት ህግና የህግ ጉዳዮች ይዳሰሳሉ። በኢፌዴሪ ጠቅላይ አቃቤ ህግና በፋና ብሮድካስቲንግ ኮርፖሬት ትብብር በዩኤስኤድ ፍትህ Justice Activity በኢትዮጵያ የገንዘብ ድጋፍ የቀረበ። ንቃተ ህግ።